የዶናልድ ትራምፕን ሀሳብ እንደሚደግፉ የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ አሳውቀዋሉ። ዶናልድ ትራምፕ ስለ ህዳሴ ግድቡ ያወሩት ሀሳብ ትክክለኛና የሚደገፍ ሀሳብ መሆኑን አልሲሲ አሳውቀዋሉ። ነገር ግን የግብፅ ሚዲያዎችና የግብፅ አንዳንድ ምሁራን የዶናልድ ትራምፕን ንግግር የተቹ ይገኛሉ። የትራምፕ ንግግር ለግብፅ እንደማይጠቅም የተናገሩ ይገኛሉ። አንደኛ ረድተው ከሆነ ለምን ረዱ? እዚህ ጋር የግብፅ ህይወት ነው እያሉ ለምን በገንዘብ ሊረዱ ቻሉ? አብዛኞቹ የግብፅ ሳይንቲስቶች ደግሞ ኢትዮጵያ በራሷ ገንዘብ እንደሰራች ግድቡን እያወሩ ይገኛሉ። ግን ዞሮ ዞሮ ትራምፕ ለግብፅ አስበው አይደለም እያሉ ይገኛሉ ማለት ነው። አንዳንድ አዋቂ ምሁራን እንደሚናገሩት ከሆነ ትራምፕ እንደምታወቁት ከቅርብ ጊዜ ወዲህ ሰጥቶ የመቀበል መሪ ላይ የሚጓዙ ሰዎች ሰው ናቸው። ለምሳሌ ብንመለከት የዩክሬንን ጉዳይ ለዩክሬን የመሳሪያ ድጋፍ አድርገው ያን ደግሞ ዩክሬን በከበሩ ማዕድናት ይመልሱልን ብለዋል። የከበሩ ማዕድናትን በመስጠት እኛ ለመሳሪያ ያወጣነውን ካልመለሱ ብለው ከወራት በፊት የዩክሬኑን ፕሬዚዳንት እንዴት እንዳደረጉ በ Oval Office ኡ እንዴት እንዳደረጉ የሚታወቅ ነው። እንደዛው ደግሞ በቅርቡ ደቡብ ኮሪያ እየጠበቅናት ያለነው እኛ ወታደሮች ናቸው፣ እየጠበቁ ያሉት እኛ ወታደሮች ናቸው፣ ለዛ ወታደር መክፈል አለባት ብለዋሉ። እያንዳንዱ ነገር የሚያስከፍሉ ናቸው። እስራኤልንም ቢሆን በሞሳድ ስለምታግዛቸውና ለትራምፕ ትልቅ ቦታም ስላላቸው ትራምፕን በሳንቲማቸው አሰርተዋሉ፣ የባቡር ጣቢያቸውንም አሰርተዋሉ። ለእነሱም እዛ አካባቢ ደግሞ balance የሚያደርጉ የፈለጉትን ነገር በእስራኤል በኩል ነው የሚያጠቁትና ለዛ ነው ዝም ያሉት። እና ግብፅንም አሁን እንደዚህ የተናገሩ ያሉት ለግብፅ አስበው ሳይሆን አንደኛ ነገር እስራኤልና አሜሪካ ጋዛ ያሉ ፍልስጤማውያን አውጥተው የራሳቸውን ቤት መስራት ይፈልጋሉ። ጋዛንም ደግሞ የአሜሪካ አንድ አካል ማድረግ ይፈልጋሉ። ለዛ ደግሞ በጋዛና ራፋ አካባቢ ያሉ ሰዎች እንዲወጡ ይፈልጋል። ያን ሀሳብ ደግሞ ግብፅ ትቃወመዋለች። ግን ዶናልድ ትራምፕ የግብፅ ደካማ ጎን የህዳሴ ግድብ እንደሆነ ያውቃሉ። ያን ነገር በማመቻቸት ወይም ግብፅ የምትፈልገውን ውሃ ከኢትዮጵያ በማስለቀቅ በፍልስጤም አካባቢ የሚገኙ ሰዎች ደግሞ በነጋዛ አካባቢ ያሉ ሰዎች በግብፅ እንዲሰፍሩ ለማመቻቸት ሊሆን ይችላል። ወይም ያን ሀሳብ ደግሞ የአረብ ሀገራት እንዲቀበሉ ግብፅ እንድታሸማግል እንደሚፈልጉ የተነገረ ይገኛል። ወይም በሌላ መንገድ ደግሞ ሶስተኛ አማራጭ ሆኖ የሚገኘው ያኔ ዶናልድ ትራምፕ ለምርጫ ሲወዳደሩ ግብፅ ከፍተኛ ዶላር ሰጥታ ነበር ለግብፅ ለዶናልድ ትራምፕ ቅስቀሳ እና ያንንም ውለታዋን ለመመለስም ሊሆን ይችላል የሚል ዜና ተዘገበ ይገኛል። ዞሮ ዞሮ ግን አሜሪካ የራሷ ጥቅም የሌለበትን ነገር ምንም ነገር አታደርግም። ምናልባት ፍልስጤማውያንን በግብፅ ለማስፈርና ለግብፅ ደግሞ ትንሽ ውሃ ለማስገኛት ሊሆን ይችላል የሚሉ መረጃዎች ይወጡ ይገኛሉ። ለዛ ግብፃውያን ይህን ሀሳብ የደገፉ አይገኙም። የሀገሪቱ ፕሬዚዳንት ቢደግፉም አብዛኞቹ የሀገሪቱ ምሁራንና አዋቂዎች፣ ሳይንቲስቶች ያን ነገር የትራምፕ ንግግር እየተቃወሙ ይገኛሉ ማለት ነው። እና ዞሮ ዞሮ አባይ አልቋል። መስከረም ላይ እናስመርቃለን። የሚነሱ ጭቅጭቆች ሁሉ ያበቃሉ። ከዛ በኋላ ስለ ሌሎች ግድቦች መወያየትና መከራከር እንጀምራለን ማለት ነው። የግብፅም ጭቅጭቅ ያበቃል ተብሎ ይጠበቃል። ግድባችን እናስመርቃለን፣ ኤሌክትሪካችን እንጠቀማለን፣ የውጭ ምንዛሪያችንንም እናገኛለን፣ ብዙ ገቢዎችን እናገኛለን ተብሎ ይጠበቃል። ኢትዮጵያ ጌታ ሰላም ያርጋት።